የኢፌዴሪ የሕዝብ ተወካዮች ምክር ቤት ለኢትዮጵያ ሀገራዊ ምክክር ኮሚሽነርነት 11 ግለሰቦችን መምረጡን ተከትሎ የሶስቱ ተመራጮች ማለትም የወይዘሮ ብሌን ገብረመድህን፣ ዶክተር አምባዬ ኦጋቶና አቶ ሙልጌታ አጎ ከመጨረሻዎቹ 42 እጩ ዝርዝር ውስጥ ተካተው የነበሩ ባለመሆናቸው ምክንያት የተለያዩ አስተያየቶች ተሰጥተዋል። ትላንት ከሰዓት ምክር ቤቱ በሰጠው አስተያየት አንዳንድ እጩዎች ፍላጎት እንደሌላቸው በመግለጻቸው ከ42ቱ የእጩዎች ዝርዝር እንዲሰረዙና በምትካቸውም በሁለተኛ ደረጃ ከተለዩት ከ75 እጩዎች መካከል ተመርጠው እንዲካተቱ መደረጉን ገልጿል። 11ዱ ኮሚሽነሮች በሕዝብ ከተሰጡ አስተያየቶች በኋላ መለየታቸውን የጠቀሰው ምክር ቤቱ ቀደም ሲል የሕዝብ አስተያየት ይስጥ ስንል እንዲሁ ለይስሙላ ሳይሆን የሕዝብ ሀሳብና አስተያየት የማይተካ ሚና እንዳለው በመገንዘብ ነው ብሏል። ሌብነትን ከመንግስት መዋቅር ውስጥ ለመንቀል ልዩ ትኩረት ተሰጥቶ እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ይህንንም ለመፈጸም የምርመራ ጋዜጠኝነትን ጭምር በመጠቀም ሌብነት ከመንግስት መዋቅር ለማጥፋት እየተሰራ መሆኑን ገልጸው በኢትዮጵያ ተጠያቂነትን ለማረጋገጥ መገናኛ ብዙኃን የሁሉንም የመንግስት መስሪያ ቤቶች የውል አፈጻጸም መከታተል ጀምረዋል ብለዋል። የመንግስት ኃላፊዎችም ስራቸውን ግልጽ አድርገው መስራት እንደሚገባቸውና መገናኛ ብዙኃን የሚሰሩትን የመመርመር ስራን ማስተጓጎልም ሆነ ማስቆም እንደማይገባቸውና ሌቦች ደግሞ ስራቸው መጋለጥና ተጠያቂ እንዲሆኑ ማድረግ አስፈላጊ መሆኑን ተናግረዋል። በአሜሪካ ኮሎራዶ መሰረቱን ያደረገውና የኢትዮጵያ አሜሪካውያን የሲቪክ ምክር ቤት የተባለ የማህበረሰብ ድርጅት HR 6600 ተብሎ የቀረበውን ረቂቅ ሕግን ተቃወመ። HR 6600 በሰሜኑ የኢትዮጵያ ክፍል ጦርነት ተጠያቂ ናቸው ያላቸው ግለሰቦች ላይ ማዕቀብ መጣል አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ ማስቻል የሚሉ ሀሳቦችን የያዘ ረቂቅ ሕግ ነው። ረቂቅ ሕጉ ተፈጻሚ ከሆነ ኢትዮጵያ ለዘርፈ ብዙ ጉዳት ይዳርጋታል በሚል ተቃውሞውን እያሰማ የሚገኘው የሲቪክ ምክር ቤቱ በሀገሪቱ የሚኖረውን የኢንቨስትመንት እድል ከማቀጨጭም ባሻገር በጦርነት የወደመውን የሀገሪቱን ኢኮኖሚ በፍጥነት እንዲያገግም ከማድረግ አንጻር የሚኖረውን እንቅስቃሴ ይገታልም ብሏል። HR 6600 የተባለ ረቂቅ ሕግ በኒው ጀርሲው የዲሞክራቱ ኮንግረስ ቶም ማሊኖውስኪ በተባሉት ተወካይ አማካኝነት የተረቀቀ ነው። ዜናው የሲሳያን ኒውስ ዋየር ነው። ተመልካቾቻችን፣ የሀገር ውስጥ አጫጭር መረጃዎቻችንን ከማብቃታችን በፊት ጠቅላይ ሚኒስትር አብይ አህመድ ትላንት በፓርላማ ከጠቀሷቸው አንድ በጎ ፈቃደኛ ሰው በመነሳት አጠር ያለ መረጃ እናጋራችሁ። ጠቅላይ ሚኒስትሩ አንድ ተለቅ ያሉ ሸበቶ ሰው እንጦጦ ፓርክ በእግራቸው በመሄድ በበጎ ፈቃደኝነት ቆሻሻ ይጠርጋሉ በማለት የገባው ሰው ሲሉ በማሞካሸት የእሳቸውን አርአያነት መከተል እንደሚገባ አመላክተዋል። እኚህ ሰው ስለሚሳተፉበት ፕሎጊንግ ኢትዮጵያ ስለተባለ የበጎ ፈቃደኞች ስብስብ ነው ልንነግራችሁ የወደድነው። እንዲህ ነው የሚያደርጉት። በሳምንት አንድ ጊዜ በመገናኘት ቀላል የሚባሉ ስፖርታዊ እንቅስቃሴዎችን ካከናወኑ በኋላ በተለይ የፕላስቲክ ምርቶችን በእንጦጦ ፓርክ ውስጥ በመዘዋወር ይሰበስባሉ። በአንድ ዓመት ጊዜ ውስጥ እኚሁ ፕሮፌሰር ከፍያለው የተባሉ ግለሰብን ጨምሮ ከ200 የሚበልጡ በሁሉም የእድሜ ክልል የሚገኙ በጎ ፈቃደኞችን በማሳተፍ ከ700 ኪሎ ግራም በላይ ፕላስቲክ ነክ ቆሻሻዎችን መሰብሰብ እንደቻሉም ይነገራል። ፕሎጊንግ በአሁኑ ሰዓት ዓለም አቀፍ የስፖርታዊ እንቅስቃሴ ልምድ እየሆነ መምጣቱን የሚናገሩት እነዚሁ በጎ ፈቃደኞች የተለያዩ የዓለም ሀገራት ስራዎቻቸውን በመመልከት አስተያየቶች እየሰጧቸው እንደሆነና እንቅስቃሴውን ወደ ሌሎች የሀገራችን ከተሞች ለማስፋፋት ማቀዳቸውን በማህበራዊ ትስስር ገጻቸው አስታውቀዋል።